ከይቅርታ ጋር ትንሽ የሆነ መልስ ልሰጥሽ እፈልጋለሁ። ትንሽ ማለት ነው ፋጡማ።
እሺ።
አንድን ሰው ስትወጂ ምሳሌ ጣትሽ አለ፣ ጣትሽ ቢበላሽ ጣትሽን ቆርጠሽ ትጥየዋለሽ? ከጣቶችሽ መሀል አንደኛው ቢበላሽ?
ላ።
አጥዩም አይደል? እንደዛ አብርሽም ሩታም ጥፋተኛ ናቸው፣ ጥፋተኛ ናቸው። አበቃ። አብርሽ ላይ ብቻ ሙቅ ውሃ አትድፊበት።
እሺ።
ገባሻ? አብርሽ ላይ ብቻ ሳይሆን የሚደፋበት ሩታም አጥፍታለች፣ አብርሽም አጥፍቷል። አዎ።
እኔ እኮ አላዳመሽ ከሆነ እንጂ፣ ቆይ፣ አላዳመሽ ከሆነ እንጂ እኔ እኮ አብርሽ ጥፋተኛ አላደረኩም። የእሷን ጥፋት ግልጽ አድርጌያለሁ።
አስጨርሽኝ፣ አስጨርሽኝ። እንደገና ደግሞ የዱሮ ታሪክ ደግሞ አምጥቶ አሁን ላይ ማውራት አያስፈልግም። ዱአ አርግላቸው፣ ጸሎት አርጉላቸው፣ አላህ ያስታርቃቸው። አበቃ። ይሄና ይሄ ብቻ ነው። አንደኛው ጥፋተኛ ነው፣ እሱ ላይ ድንጋይ መጫን፣ አንዲቱ ጥፋተኛ ናት፣ እሷ ላይ ድንጋይ መጫን አይደለም። ሁለቱም እኩል ነው ሳይዳቸው፣ ጥፋታቸው ሁለቱም አንድ አይነት ነው። ልባችን ተሰብሯል። አዎ ዛሬ በንዴት ነው እሱም ይሄንን ቃል ብሎ ታያቅ። ንዴት ብዙ ነገር ያደርጋል። በንዴት ተናገራ፣ ልባችን ደማ። እሱም እንደገና ደግሞ ልክ እንደ ባለቤት አምባሳደሩን ድቅ አድርጎ አባወራ ሶፋ ላይ ቁጭ ብሎ፣ አሁን ይድረስብኝ በራሴ ነው። ሶፋ ላይ ገጭ ብሎ ብታገኙ አሁን አንቺ ሴት ወንድ ብኮኒ ምን ትያለሽ? እዚህ ላይ እሷም ጥፋተኛ ናት። እንደገና ደግሞ ውጪ ያለባት part ላይ ደግሞ እና ዛሬው ላይ አብርሃምም ጥፋተኛ ነው። ሁለቱም አንድ አይነት ናቸው። ሁለቱም ጥፋተኛ ናቸው። በጥፋታቸው ያችም እሱም ጥፋተኛ ነው። በጥፋታቸው ይታረሙ። አዎ ይታረሙልን፣ ለእኛም ይዘኑልን ለ audience። አለዛ አንደኛው side ላይ ሙቅ ውሃ መድፋት፣ አንደኛውን እንትን ማለት አያስፈልግም። ስትኖሪ በሀቅና በሀቅ እንደ ሴትነትሽ ሴትነትሽን መጎዳት አትፈልጊም። አዎ እንደ ወንድነትም ደግሞ ወንድ ሲጎዳ ደግሞ አትፈልጊም። እና ስለዚህ በሁለቱም side ሆነሽ አላህ ያስታርቃቸው፣ ጸሎት አድርጉላቸው፣ ዱአ አድርጉላቸው እንጂ ካሁን ጀምሮ አብርሽ ነው፣ አብርሽ ነው፣ አብርሽ ነው የሚባል ወሬ እንዳልሰማምም አልፈልግምም። እኔም ዜዶ ቤትም አብርሽ እንዲጣልም አልፈልግም። በቃ እሷም እንድትወርቅ አልፈልግም፣ አብርሽም እንዲወርቅ አልፈልግም። እና ስለዚህ አንድ ነገር ማስጠንቀቂያ የምሰጥሽና የምነግርሽ አብርሽ፣ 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 አብርሽ ገና ስከፍት ጀምሮ እየተከታተልኩሽ ነው። የድሮውንም አነሳሽ፣ የማንትስ ያልሽ ስሟን እኔ መጥራት አልፈልግም። እና ከዚህ ሁሉ ግን አብርሽ ብቻ ጥፋተኛ አታርጊ።
No ማማዬ፣ ይሄ ልልበት።